ከዛ እቤት ያው ስማርትፎን አላቸው፣ ግን like አሁን አልችልም የሚመቸኝ ምናምን like ብዙ እንትን ያመጣሉ። እና PC ስለነበረኝ ትምህርት ቤት even እየሄድኩኝ ዋይፋይ እየተጠቀምኩኝ እየሰማሁ ነበረ። ገንዘብ አጥቼ አይደለም፣ ግን just ማዳመጥ ስላለብኝ ማለት ነው። እና challenge አይቼበታለሁ። ብዙም ዋጋ ከፍዬ ጨራርሼ እኩል ሆኜ መጥቻለሁ። አመሰግናለሁ።
እናመሰግናለን። ምን ትጠብቂያለሽ ከዚህ coaching ኡን? እንደዚህ ነው ያስኬድሽው። ከዚህ በኋላ በመጪው አንድ አመት፣ በመጪው 2-3 አመት ምንድን ነው ይሄ coaching ያንቺ ህይወት ላይ ምን አሻራ አሳርፎ የቱ ጋር ያስደርስሻል?
በጣም በግልጽና በሚታይ ሁኔታ፣ እኔ እንጃ፣ እኔ ጎበዝ ሆኜ አላውቅም። ብቻ አይኔ ተከፍቶ ራሱ even ትልልቅ ነገሮችን ማየት እችላለሁ። እና like እኔ ይሁን አይሁን ይሆናል በእርግጠኝነት፣ ግን በቃ አሪፍ የሆነ ነገር፣ በጣም ደስ የሚል ትልቅ ውጤት ያስመዘገብኩ ምሳሌ መሆን ግልጽ የሆነ የሚታይ ነው። አሁንም እየሆንኩት ነው እና በጣም ደስተኛ ህይወት ነው የሚታየው።
እጅግ በጣም እናመሰግናለን። ሞቅ ያለ ጭብጨባ። ሌላ share የሚያደርገን ሰው ከኋላ። እሺ፣
እሺ፣ አመሰግናለሁ። ዮሐንስ መዝገቡ እባላለሁ። ከስልጠናው ከ coaching ኡ ስልጠና በጣም ብዙ ያገኘሁባቸው ነገሮች አሉ። እናም እንዲህ እስካሁን ለካ አላቅም እንዴ እንድል ነው ያደረገኝ። ምክንያቱም በግልጽ ነገሮችን በደንብ አውጥቼ ተጠቅሜባቸውም አሁን ላይም ካሰብኩት በፊት 3 ወር ከ4 ወር በኋላ አረገዋለሁ ያልኩትን ነገር አሁን በአንድ ወር የጨረስኩት አለ። ከ3 ወር በኋላ ያልኩትን ነገር እንዲሁም ከመጽሐፉ ደግሞ ቅድም እድሉ ስላልተሰጠኝ ነው። በጣም ብዙ ያገኘሁበት ነገር አለ። በውስጣችን ያለው የጸጋ ማከማቻ በጣም የተትረፈረፈ እንዳለ፣ የሰው ልጅ እምቅ አቅሙን ቢጠቀም ተአምር መስራት እስከሚችል ድረስ ያለ አቅም እንዳለው፣ እንዲሁም ከሃይማኖት ጋር ስንሄድ ራሱ ጸሎት ከተጠቀምንበት ትልቅ ኃይል እንደሆነ የሚገልጽ ትልቅ ነገር አይቼበታለሁ። እንዲሁም በሰባቱም የህይወት ዘርፌ ቀርጫቸዋለሁ። ነገር ግን ደግሜ ሳያቸው detail ያልቀረጽኩት አለ። እንዲሁም በሶስት መሆኑ ደግሞ በጣም focus እዛ ነገር ላይ አድርጌ አጋጣሚን በደንብ በሚገባ እንድጠቀም አድርጎኛል ይሄ ስልጠና ማለት ነው። እና በዚህ አጋጣሚ አመሰግናለሁ። ነፂ።
እናመሰግናለን። በጣም ጥሩ። እሺ፣ እዚህ ጋር ትሰጥልኛለህ፣ ከዛ እንመጣለን ወደዛ። እስከዛ ድረስ እሷ እስክትጀምር አሁን አንድ ላይ የተቀመጣችሁት group አድራሻ ተለዋውጣችሁ list የሁሉንም ይዛችሁ ሂዱ። በ group ላይ assignment ሲሰጣችሁ ይሄኛው ወር አንድ የ reading club፣ የየራሳችሁ reading club ይሆናል። እያነበብን እርስ በእርስ በይበልጥ share የምንደራረግበትና testimony ያችንን በአካል እየተገናኘን በወር ሊሆን ይችላል፣ በ15 ቀን ሊሆን ይችላል፣ እየተገናኛችሁ የምትሰሩት ተግባር አለ። Instruction ካስታወሳችሁ ቴሌግራም ላይ መጀመሪያ ከተዘረዘሩት ነገሮች መካከል አንዱ ነው። አሁን የዕለት ተዕለት ተግባር ውስጥ ስንገባ habit ልንቀይር አይደለም፣ ልምምድ ልንቀይር ነው። ልምምድ ለመቀየር ሁልጊዜ አብሮ የሚያግዙ synergy ያላቸው የሚያበረታቱ አጋሮች ያስፈልጋሉ። ስለዚህ ያንን ለማድረግ ሁላችሁም የሁሉንም list ይዛችሁ ሂዱ። በስልክ ላክልኝ፣ missed call አድርግልኝ አይደለም፣ እንደሱ ሳይሆን list list አድርጋችሁ ይዛችሁ ከዛ በኋላ በቡድን ይሄን ቀጥሉ ሲባል አንድ ላይ እየተገናኛችሁ መቀጠል እንድትችሉ እንድታደርጉት ማለት ነው። እሺ፣ ወደ እህታችን። እሺ፣
እሺ፣ አመሰግናለሁ። እኔ ቤተልሔም እሸቱ እባላለሁኝ። የመጣሁት ከሀዋሳ ነው። ዛሬ እንደዚህ አይነት ፕሮግራም ላይ በመገኘቴ በጣም ለእኔ እንደ ትልቅ opportunity ነው የምጠብቀው ወይም ማስበው። አሁን ካለሁበት stage አንድ step ወደፊት የሚያስኬደኝ እና ለህይወቴ ትልቅ አንድ paradigm shift የማደርግበት ትልቅ session ነው። በጣም ነው ደስ ያለኝ። በተለይ ከ coaching ጋር ተያይዞ ምናልባት እኔም የምሰራው ይሄ youth based initiative ላይ ወይም youth እና women empowerment ላይ ነው። እና coaching የኛ አንዱ session ነው። እና mentoring፣ coaching፣ advisory፣ consulting የምንላቸው ነገሮች አሉና ነፂ coaching ብሎ ወደዚህ group join እንዳረግ እድሉን ሲሰጠኝ expect ያረኩት ነገር ነበረ። ለምሳሌ coaching ስል ወይም እኛ እንደ ስራ እንደ ፕሮጀክት ስንሰራው ወጣቶች የሚመጡ ወጣቶች፣ ሴቶችም ወይም ከ problem ጋር የሚመጣ client ን ራሱን መፍትሄ ፈላጊ ማድረግ ነው። ምክንያቱም ማንኛውም ሰው በውስጡ ትልቅ power አለ። Whatever the challenge is፣ ምንም አይነት ሁኔታ ውስጥ፣ challenge ውስጥ፣ stress ውስጥ ቢገባ ምናልባት ያቺ moment የፈጠረችው ሁኔታ መፍትሄ እንዲፈልግ ላያረገው ይችላል እንጂ ውስጡ power ስላለ ያንን ነገር የማንቃት ስራ እና ተረጋግቶ እንዲያስብ የማድረግ ስራና ራሱ ይዞ የመጣውን ችግር ወይም ይዞ ለመጣው ችግር መፍትሄ እንዲፈልግ ማድረግ ነው። ስለዚህ ወደዚህ coaching session join ካደረግኩኝ በኋላ ብዙ ጊዜ ብዙ ነገሮች ውስጣችን እንዳለ፣ ምንም አይነት ነገር ውስጥ ብገባ ለዛ ነገር ምክንያት እኔ እንደሆንኩኝ፣ either negative ም positive ም ሊሆን ይችላል፣ እና almost all ከ90% በላይ እኔ expectation ኔን meet አድርጌያለሁ ብዬ አስባለሁኝ። ሌላው coaching፣ በተለይ የ coaching session ቴሌግራም ላይ እኔ to do list ኤ ላይ አንዱ ፕሮግራሜ ነው። ጠዋት ስጽፍ በቀን የማሳካቸው ወይም የማደርጋቸውን ነገሮች ስጽፍ coaching session ን ቴሌግራም ላይ መከታተል፣ ቁጭ ብሎ ማየት፣ መጻፍ፣ የሚሰጠኝን ማየት አንዱ activity ነው ማለት ነው። ከዚህ በፊት ቴሌግራም ላይ በጣም ብዙ group ኦች እና ቻናሎች ይመጣሉ። አንድም ቀን ግን እኔ ቴሌግራም ላይ ፕሮግራም አድርጌ to do list ኤ ውስጥ ከትቼ ያደረግኳቸው ነገሮች የሉም። ብዙ group ኦች የምናውቃቸው እንደውም እንግባ ብለን የምንገባባቸው ፕሮግራሞች አሉ። Spiritual ም ከዛም secular ም ሊሆን ይችላል። ግን ይሄንን coaching session ግን the first time to do list ኤ ውስጥ ከትቼ ቴሌግራምን እንደውም የምከፍተው ለ coaching session ነው እና personal ከስራዬ ጋርም ከተለያየ ነገር የተጻፉ የተላኩልኝ ነገሮች ካሉ ነው እና እኔ እንደ ስራዬ ነው እንትን ምለው። ስለዚህ ይሄ ምን ጠቅሞኛል? ይበልጥ programmed እንድሆን አድርጎኛል ማለት ነው። እንደገና ደግሞ ይሄ በዋል ፈሰስ እንዳልሆን አድርጎኛል ማለት ራሴን በፕሮግራም lead እንዳረግ አድርጎኛል። ቅድም ሲነገር የነበረው ከ subconscious mind ጋር፣ ከ attraction ጋር፣ ከ meditation ጋር ተያይዞ ያለው ነገር ለእኔ እንደ ትልቅ opportunity ነው። ምክንያቱም በህይወቴ ብዙ testimony ዎች አሉ የሆነልኝና የሚሆንልኝ፣ almost አሁንም እዛ ውስጥ ነኝ። ስለዚህ ይህንን ነገር meet አድርጌያለሁ አስባለሁ። Totally በስተመጨረሻ ምን expect እናደርጋለን? ከዚህ አመትም 2 አመትም 3 ወርም 4 ወርም ፈጀ እኔ ያመንኩትን ተሳክቶ celebrate አደርጋለሁ። ምናልባትም እዚህም ብሆን ከዚህም ሀገር ውጪም ብሆን የትኛውም ቦታ በአካልም በቪዲዮም ተገኝቼ በህይወቴ ያመጣውን ነገር celebrate አደርጋለሁ ብዬ አስባለሁ። አመሰግናለሁ።
እናመሰግናለን። ሞቅ ያለ ጭብጨባ። በጣም content ኡን እንዴት disciplined ሆና to do list ይዛ coaching ን በጽሁፍ ጭምር ወደ ቴሌግራም ቻናል ስገባ ለመጀመሪያ ጊዜ ቆንጆ ነው share ያደረገችን። እናመሰግናለን። እሺ፣ እዚህ ጋር።
እሺ፣ እድሉን ስለተሰጠኝ በጣም አመሰግናለሁ። ይሄን coaching ከመጀመሬ በፊትና coaching ኡን ከጀመርኩ በኋላ እና እየሰራው ያለሁትን ነገር coaching ኡን እየተከታተልኩ ባለሁበት ሂደት በህይወቴ በቃ 100% ለውጥ አምጥቻለሁ። ለውጦቹም በእያንዳንዱ በምጠቅሳቸው ነገሮች ዙሪያ ነው እና ያው ይሄ coaching ከመጀመሬ በፊት ወደዚህ እድሉ ሲሰጠኝ ምን ሊሆን እንደሚችል የምጠረጥራቸው ነገሮች ሆነው አግኝቻቸዋለሁ። ለምን ነፂ ያው ከዚህ በፊት በነበሩ ስራዎች የተለያየ እንትኖች ያው አንተ እኛ ቤት ውስጥም አለህና በልቤ አለህ በህይወቴ አለህና እንዴት ልታስኬደው እንደምችል expectation ኔን አግኝቻለሁ። እንደውም ከዛ በላይ ማለት ነው። እና ሌላው የት ነበር የምትወስደው የሚለው ጥያቄ ላይ ከስራ ተመልሼ ቤት ስገባ ከ3 ሰዓት በኋላ ሆን ብዬ ጊዜ ሰጥቼ አተኩሬ በቃ serious ሆኜ ነበረ የምወስደው ማለት ነው። እያንዳንዱ የሰጠህንን training እያዳመጥኩ pause እያደረኩ ቃል በቃል የምትናገረውን ነገር እያንዳንዱን እየጻፍኩ የእውነት ማለት ነው እየጻፍኩ አጀንዳዎቼ እንዳለ የሰጣቸውን training ኦች የምትለው ሁላ ቆይ አንድ ጊዜ የምትለው ነገር ራሱ እሱ ጋር እያቆምኩ እያንዳንዱን እየጻፍኩ ነበረ የምወስደው ማለት ነው። What do you expect የሚለው ላይ ያው የምፈልጋቸው መሻቶቼ የእውነት ተሳክተው ጠቃሚ ዜጋ ሆኜ ለሰዎች መለወጥ ምክንያት ሆኜ በትክክል ሰዎች ትክክለኛ ውብ የሆነ ጣፋጭ የሆነ ትርጉም ያለው ህይወት እንዲኖሩ አደርጋለሁ ራሴን በመኖር ማለት ነው። እና ምናልባት ስራ አካባቢ ላይ በጣም የምስጋና ሰው ነኝ ብዬ አምናለሁ። አመሰግናለሁ። ዛሬ 255ኛ ቀን ላይ ደርሻለሁ ተመስገን በማለት ማለት ነው። Daily ተመስገን እያልኩ እጽፋለሁ እና ስራ ቦታ ላይ ባመሰግንም affirmation ብሰራም ይሄ page 19 ላይ ዘ ሰብኮንሽስ ካኖት ሪዝን ላይክ ዩር ኮንሽስ ማይንድ የሚለው ላይ ምን ተረዳው? The sure method of overcoming them is by the repetition of constructive, harmonious thoughts frequently repeated which your subconscious mind accepts የሚል ነገር አለ። እና ስራ ቦታ ስሰራ የሆነ እቃ ለምሳሌ ልቀበል ስሄድ የማይሰጥ ሰው ይኖራል። በቃ የማያበድር የማይሰጥ ሰው ይኖራል። እና እኔ ምንድን ነው የማደርገው? Constructively, harmoniously ማለት ነው። እነዚህን thought ኦች ሆን ብዬ ማለት ነው positive ቃሎችን በመጠቀም ስለሰጠኝ፣ ስለተቀበለኝ፣ wow accept ስላደረገኝ እያልኩ መጀመሪያ ሄጄ subconscious mind ኤንም አሳምኜ ጨርሼ ስሄድ እነዛ የሚቀበሉኝ ሰዎች በፈገግታ በቃ ደስ እያላቸው ነው የሚሰጡኝ። እና belief ኤ ላይ faith ኤ ላይ የእውነት መሻሻሎችን መለወጦችን አግኝቻለሁ። እና በገቢዬ ገቢዬን መጨመር ችያለሁ በዚች በአንድ ወር coaching ማለት ነው። በፍቅሬ በቤተሰቤ ፍጹም ፍቅር ከባለቤቴ ጋር ከልጄ ጋር የሚገርም ፍቅር አለን፣ የሚገርም ሰላም አለን። በቤተሰቦቼም ዙሪያ እነዚህን ነገሮች ማድረግ ችያለሁ። ስለዚህ በዚህ coaching እኔ ይሄንን ከተጠቀምኩ ለሌሎችም ሰዎች እንዲቀየሩ ሆን ብዬ የሚሰሩት ነገር ላይ ንግግራቸው ላይ even እንዲያስተካክሉ ማለት ነው። ያንን እየተከታተልኩ ልክ የሀሳባችን እረኛ ነን እንደተባለው የሀሳቤ እረኛ መሆን ችያለሁ። እና ሰዎችም እንዲህ አይባልም እንዲያርጉ negative ቃል ሲያወጡ ራሱ በ positive እንዲተኩት ማድረግ ችያለሁ በዚህ አንድ ወር ውስጥ ማለት ነው። እና ስለዚህ ለሰዎች ህይወት መለወጥ ምክንያት ሆናለሁ የራሴን ህይወት በመለወጥ ማለት ነው። እና ይሄን አግኝቻለሁ። ጊዜ ሰጥተህ ሆን ብለህ በቃ እኛ እንድንቀየር የምታደርገው ነገር መጽሐፉን በጣም understand እንድናደርገው ከዚህ በፊት አንብቤዋለሁ። Even ማታ ማታ ለምሳሌ ራሴን እሽሩሩ እያልኩ ነው የምተኛው ሆን ብዬ የእውነት ሚሊዮነር እያልኩ፣ ፍቅር እያልኩ፣ ቀና ሰው እያልኩ ስለነገርከኝ ስላሰለጠንከኝ ማለት ነው። እና በዚህም positive positive ነገሮችን ማግኘት ችያለሁ። ባለቤቴም ላይ ማጋባት ችያለሁ ማለት ነው። ልጄ ላይ ለምሳሌ አሁን 3 ዓመት ሊሆናት ነው እና ምስጋናን በትክክል አስተምሬያታለሁ። እና ለምሳሌ ቦርሳ ገዝቼላት ስገባ አባዬ ቦርሳ ስለገዛህልኝ በጣም አመሰግናለሁ ትለኛለች፣ በዚህ እድሜዋ ማለት ነው። ስለዚህ ምን ያደርገኛል እኔ ውስጥ ማለት ነው እንድገዛላት ያደርገኛል። ለምን? ስለምታመሰግን ማለት ነው። እና የባለቤቴ ቤተሰቦች ሁላ በቃ ይህችን ልጅ እንደምትፈልጋት እየቀረጽካት ነው እያሉኝ ነው። እና እነዚህን ነገሮች ማየት ችያለሁ ማለት ነው። እና ነጽዬ አንተ ስላለህ ነው በቃ ጥበብህን wisdom ህን share እያረከን ስለሆነ የእውነት በጣም እንወድሃለን፣ በጣም እናከብረሃለን። መሻትህ ከዚህ በላይ በበጎ እንዲገለጽልህ እመኛለሁ። እጅግ አመሰግናለሁ። እግዜር ይስጥልኝ።
እኔ የዛሬ ዓመት ናፈቀኝ። ግልጽ ነው። የዛሬ ዓመት የት የቱ ጋር ደርሰን ምን ምን ነገሮች ተሳክተው ሆነው እንዴት አይነት ቦታ ላይ ደግሞ እንደምንገናኝ ማለት ነው። እና በዚሁ እንቀጥል። Detail አይታችኋል ሲናገር መጽሐፉን ሲያነብ አሁን ቅድም harmoniously constructively እያለ ቃሉ እንደዚህ ቃልን ካልተሸወድን ህይወትን አንሸወድም። በቃል ተሸውዶ ሰው በጭራሽ በህይወቱ ሊስተካከል አይችልም። እና እንደዚህ አድርገን እናንብብ ነው እናጥና ብለን ቀየር ነው አይደል? ማንበብ አቁመን ማጥናት እንጀምር በሚለው ውስጥ ነው። እና ለዚህ ነው አንድ አይነት መጽሐፍ የተለያየ እንዴት ይሆናል? አንድ ሰው አንብቤዋለሁ ግን አሁን ሌላ ነው ሲባል ማን ነው ሌላ የሆነው? መጽሐፉ ነው ወይስ እኛ ነን? እኛም መጽሐፉ ማያው ነው። ስለዚህ ለካ ባለማወቅ ባልነቃ ማንነት ውስጥ ወይም ደግሞ እንዲሁ ዝም ብሎ እንደተራ ያለ ጥልቀት ባለፈው ጥልቀትና ወጥነት የሚለውን ነገር አይተን የለ ጥልቀት ነው እኮ አሁን ማንበብን ወደ እንትን የቀየረው ጥልቀት ነው። ስለዚህ ሁልጊዜ በህይወታችን በጥልቀት እንኑር። ስንበላም በጥልቀት እንብላ። እሱ ላይ እንኳን ችግር የለብንም አይደል? ግጥም አድርገን ስንበላ ስናኝክ ጣዕሙን እያጣጣምን ማለት ነው። አሁን ይሄ ተራ ነገር ሊመስል ይችላል፣ ግን አኗኗራችን ይለወጣል። በጭራሽ አንድ አይነት አንሆንም። ምንም ደግሞ በእርግጠኝነት የምንናገረው ምንድነው ውጤቱ ላይ ምንም ይሁን ምን የግድ ውጤት ማነው ለውጥ ይኖራል። የምንፈልገው exactly እንዳሰብነውና ከዛም በላይ ተሳክቶ እናገኛለን ማለት ነው። ሌላ share የሚያደርግ ሰው እሺ፣ ከዛ እንመጣለን ወደዚህ።
እሺ፣ እንዴት ዋላችሁ? ነጽዬ በቅድሚያ እጅግ በጣም ነው የማመሰግነው። ልክ ይሄንን እድል ሳገኝ ፌስቡክ ላይ post የተደረገውን ነገር ሳይ በጣም ብዙ ሰዎች comment ሰጥተው አየሁ መጀመሪያ፣ እና የሜሉን ነው መጀመሪያ ያየሁት። እኔ እችላለሁ የሚለውን አየሁኝና ከዛ ስወርድ በጣም ብዙ ሰዎች አሉ።
በጣም ደስ አለኝ። መሞከር አለብኝ፣ እመረጣለሁ፣ አሳካለሁ ብዬ አሰብኩኝ። አንተ ተግብረህ አሳክተህ ብዙ ነገሮች ያንተን አውቃለሁ ያለሁኝ እና ልክ እድሉን ሳይ በጣም ነው ደስ ያለኝ። ምክንያቱም አንተ ያልከውን ነገር አድርጌ እንደማሳካ አውቃለሁኝ ማለት ነው። እና ልክ እዛ group ውስጥ ከገባን በኋላ ደግሞ ተግብሮ ያልካቸውን ተግባራቶች ከመተግበሬ በፊት ቤተሰቦቼን ሁሉ ነግሬያቸው ነበር። ባለቤቴን፣ ወንድሜን እንደዚህ አይነት ነገር ልጀምር ነው፣ ስለዚህ ትተባበሩኛላችሁ በሚል ማለት ነው። ለምሳሌ ካወጣናቸው ፕላኖች ውስጥ የቱ ጋር ነው የምታነቡት፣ የቱ ጋር ነው ተግባሩን የምተገብሩት የሚላልና ልጅም አለኝ፣ መኝታ ቤትና ሳሎን ነው ያለኝ ምርጫ። ማታ ማታ ልጄ ቶሎ ስለማይተኛ መኝታ ቤት ነው መሆነው እና መኝታ ቤት ስሆን የቲቪ ድምጽ የእነሱ ድምጽ ስለሚረብሸኝ ልክ 4 ሰዓት ሲሆን ቲቪ ያጠፉልኛል፣ ልጄን በስርዓት ይይዙልኛል። እኔ የምተገብራቸውን ተግባራቶች ለዚህኛው ትምህርት ብዬ ያዘጋጀሁት አጀንዳ አለኝ። በዛ መሰረት እያንዳንዶቹን activity ዎች፣ training ኦቹን በስርዓት እያዳመጥኩኝ ማስታወሻ ይዛለሁ፣ ለራሴ ተግባር ምለውን እጽፋለሁ፣ comment ም ሰጣለሁ ማለት ነው። ስለዚህ በዚህ መልኩ እየሰራሁኝ ነው። በ process ውስጥ በጣም ብዙ መሻሻሎች አሉ እኔ ውስጥ። ለምሳሌ ስለ ቀና አስተሳሰብ ካስተማርከን በኋላ ሆን ብዬ ፈቅጄ የኔ በሆነ ሰው ቁጭ ብዬ negative ነገር ሰማ ነበረ፣ በይሉኝታ ማለት ነው። እና እሱን ነገር ማራቅ ችያለሁኝ። አሁን ላይ ጊዜ አልሰጥም ለዛ ነገር፣ ምክንያቱም mind ኣችን ምን ያህል connected ሊሆን እንደሚችል ካስረዳህን በኋላ ማለት ነው። እሱን ነገር አራኩኝ። በተረፈ ሀሳቤን መቆጣጠር፣ negative ነገሮችን ማሰብ እያሰብኩ እንደሆነ ልክ ሳቅ ይሄ ነገር ከኔ dream ጋር ወይም ከኔ ጎል ጋር እያያዛል አያያዝም፣ ስለዚህ stop ብዬ አስቆማለሁ ማለት ነው። እና የምፈልገው ነገር ላይ focus ለማድረግ ሀሳቤን ለመቆጣጠር እየሞከርኩኝ ነው። በብዛት ይህንን ነገር እያደረግኩ እየዋልኩ ነው በቀን ውሎዬ ማለት ነው። በተረፈ ይሄ coaching ኡ ሲያልቅ ምን እጠብቃለሁ የሚለውን ነገር ምንም ጥያቄ የለውም። ሶስት ያስቀመጥኳቸውን ነገሮች አሳክቼ testimony ከሚሆኑ ሰዎች ውስጥ ሁላችንም testimony እንደምንሆን አምናለሁ። ከነሱ ውስጥም እኔ አንዷ ነኝ። አሳክቼ የመጀመሪያው መንገዱን ማወቅ፣ እንዴት እንዳሳካሁት ከራሴ ከተግባሬ መንገዱን አውቄ ሌሎች ያስቀመጥኳቸው ለራሴም ለቤተሰቤም ለሀገሬም የሚጠቅሙ ትልልቅ ጎሎች አሉኝ። እነሱን እንዴት እንደማሳካ የምማርበት ይሆናል። የመጀመሪያው እሱ ነው። ሁለተኛ ደግሞ ይሄንን achieve አድርጌ ለራሴም ለቤተሰቤም ለሌሎችም ሰዎች ምሳሌ መሆን የምችልበትን መንገድ አግኝቻለሁኝና ነፂ እጅግ በጣም ነው የማከብርህ የማመሰግንህ። ትልቅ እድሜ ከቤተሰቦች ጋር ይስጥልን። አመሰግናለሁ።
ዮኒ እናመሰግናለን። አንድ ሰው እሺ፣
በቅድሚያ ለዚህ ቀን ስላደረሰን ፈጣሪ ማመስገን እፈልጋለሁ። በጣም ደስ የሚል ጊዜ ነው። Energy ው ራሱ ያስታውቃል። በጣም positive energy ነው የተሞላው እና እኔ መጀመሪያ ይሄን አጋጣሚ ሳገኝ almost ጨርሼ እንደመጀመር ነው የሚሰማኝ። Just አንተ ጋር ያለኝ እምነት መሰለኝ በጣምም ስለምወድህ እና በጣም ነበር ደስ ያለኝ። እና almost ከዛ ቀን ጀምሮ ሜሴንጀርን በጣም እንትን ማለት ጀመርኩኝ፣ ብዙ መጠቀም ጀመርኩኝ። ብዙ ጊዜ ቴሌግራም ላይ ነበር እንትን ብለው እና በዛ ምክንያት ይመስለኛልና በጣም ደስ ብሎኝ ነበረ። ከዛ በኋላ join ካረኩኝ በኋላ ያ ነበር ስሜቴ። ከዛ በኋላ የምወስድበት የነበረው ቦታ ትንሽ ስራዬ አንድ ቦታ የሚያስቀምጥ አይደለም እና ትንሽ ይረብሻል። ቢሮ ውስጥም ለእነሱ maths እና ሪፖርትም አንዳንድ ጊዜ ስጠየቅ ምናምን ሰዎችም ይረብሹኛል እና እዛ ላይ የምሞክረው just ነገሮችን አዲስ ነገሮችን ለማየት ነው እንጂ ብዙ ጊዜ እቤት ገብቼ ነው እንትን ብለውና ይህ coaching group ከተጀመረ ጀምሮ almost ከ6 ሰዓት በፊት ተኝቼ አላውቅም። ይሄንን መስራት ስላለብኝ ሌሎችም activity ዎች ስላሉና plus that ሚስቴን ትቼ ነው የምቀመጠው። እሷ ትተኛለች፣ ተከትያት ነው የምሄደው። Almost መከፈል ያለበት ነገር ስለሆነ ማለት ነው። Which is ባትወደውም አሳምኛት መጀመሪያ ነግሬያት ማለት ነው። ትንሽ ጊዜ ትታገሽኛለሽ፣ እንደዚህ የጀመርኩት ነገር አለ ብያት እሷ ትገባለች። እንግዲህ ቢያምም ይሁን ግዴታ መከፈል መሆን ስላለበት ማለት ነው። እና ያ ነው እንትን ያደረኩትና በጣም ያገኘሁት ነገር ከእንትኑ ላይ ማልፈልገው ሀሳብ ውስጥ ራሴን ሳገኝ ሀሳቤን በመግራት ወደምፈልገው ሀሳብ ትኩረት ማድረግ የሚለውን almost በቃ አሁን ላይ ከጭንቅላቴ ጋር ትልቅ እንትን ውስጥ ነው ያለሁት። እንደዛ ነገር ውስጥ ስገባና ብዙ ጊዜ ማስክ በደንብ በጣም እየወደድኩት ነው ያለሁት። ይሄ ማስክ የሚባለው ነገር በቃ ልክ እንትን ሲል እያወጣው ነው ድምፅ እንትን ብለውና አፌ ሲንቀሳቀስ ማንም ስለማያይ ችግር የለም። ትናንት ራሱ እያደረኩት ነበር እና ወደ ስራ ከ10 ሰዓት ወጥቼ networker ነኝ በትርፍ ሰዓት። ስለዚህ ወደ ስራ እየሄድኩኝ ሀሳብ መጣብኝ የማልፈልገው።
እና almost ቢሮ እስክደርስ ድረስ እየለፈለፍኩ ነው የመጣሁት ብቻዬን የምፈልገውን ነገር ማለት ነው። እና ውጤቱም ደግሞ በሚገርም መልኩ ደስ የሚል ነበረ የነበረው ማለት ነው። እና ያህን ነገር ያገኘሁት almost እዚህ ጋር አሁን ካገኘሁት ከ coaching group ኡ ነው ያህን ነገር ያገኘሁት። እና አሁን ግን ምንድን ነው የምትጠብቀው ለሚለው ነገር ቶሎ achieve ማድረግ ነው እንትን የምለው የምጠብቀው። ለምን ብትለኝ ሁለት ምክንያት አለኝ። አንድ ህልሞቼ ቶሎ ቢሳኩልኝ ማንም ይጠላ የለም። አንድ ለዛ ነው። ሁለተኛው ደግሞ እዚህ ላይ መቆም የለበትም። ይሄ duplicate መሆን መቻል አለበት። ለሁሉም maybe ላትደርስ ትችላለህ። ስለዚህ ግዴታ እኔም ደግሞ እንደዚህ አይነት ወጣቶችን መርዳት መቻል አለብኝ፣ ለሌሎች መትረፍ መቻል አለብኝ። ይሄን ሳላሳካውና ደግሞ habit ሳይሆንብኝ ደግሞ ማውራት ኃጢአተኛ ሰባኪ ነው የሚያደርገው። ስለዚህ ግዴታ እጄ ላይ ይዤ አሳክቼ እኔ ይሄን አድርጌያለሁ እያልኩኝ ማሰለጥንበት መድረክ እፈልጋለሁ። ደግሞ አደርገዋለሁ። አንደኛውም ህልሜም እሱ ስለሆነ እና ያን ለማድረግ ግን ግዴታ ውጤት ያስፈልገኛል። መንገዱን ማወቅ መቻል አለብኝ። ለሰዎች የምናገርበት፣ ሲጠይቁኝ በትክክል መልስ መስጠት የምችልበት፣ እኔ ሳረገው እንዲህ ሆኖ ነበር ብዬ መናገር የምችልበት አቅም ያስፈልገኛል። ሁሉ ጊዜ ደግሞ practice makes you perfect ነው የሚባለው። ስለዚህ በ practice ውስጥ ሆኜ አሁን የምሰራው ነገር ስለተባለ ወይም ደግሞ post ማድረግ አለብኝ የሆነ ሰው ይከታተለኛል በሚል ሳይሆን habit ሆኖብኝ እስኪሆን ድረስ ቶሎ አሳክቼ ይሄን የራሴ መድረክ duplicate እንዲሆን እፈልጋለሁ። አሁን ነፂ ያዘጋጀውን። ስለዚህ ግዴታ ደግሞ እንደ ሀገርም እንደ ዓለምም ደግሞ ለመትረፍ ይህ ካልሆነ እንትኑ አይታየኝም እና የኛ ብቻ እዚህ ጋር መቀየር ይዋጣል በውጭ ባለው energy። ስለዚህ መትረፍ ካለብኝ ግዴታ እኔም ይሄ ሳይሆን ዋናው ይሄ ተሳክቶ ነገ ደግሞ የምተርፋቸው ምን ያህል ሺህ ዜጎች ምን ያህል ሚሊዮን ዜጎች ናቸው ብዬ ነው። እና almost አሁን ጭንቅላት ያለው እዛ ላይ ነው። ይሄን almost በእርግጠኝነት የምትሰራ ነገር ናት። ነገ ላይ ለሌሎች መትረፍ የሚለው ነው ትልቁ የሚታየኝ ያለው መጨረሻ ላይ። በጣም አመሰግናለሁ። እነዚህ አንተንም እግዚአብሔር ያክብርልኝ። Thank you።
አሜን። እናመሰግናለን። ከመጨረሳችን በፊት የዛሬ ወር ፕሮግራማችን ምን ይመስላል የሚለውን ማወቅ አለብን። የዛሬ ወር ስንገናኝ እያንዳንዳችን በየቀኑ ከዛሬ ጀምሮ በዚህ ፕሮግራም ከዚህ በፊት ሰርታችሁት ሊሆን ይችላል። በዚህ ፕሮግራም መሰረት continuously በየቀኑ ቅድም የተሰጡትን ሁለት ተግባራት በተለይ በምናብ ማየት የሚለውን እንሰራለን። ሰኞ ዕለት የሚጨመርልን ተግባር አለ ከምስጋና ተያይዞ እሱን እንሰራለን። እያለ ሳምንቱን ሙሉ ሶስቱን ቀናት ሰኞ፣ ሮብ፣ አርብ አዳዲስ ተግባራት ይኖራሉ እና ስንገናኝ it's most probable እንደዚህ በቤት ውስጥ አናደርገውም። ከ nature ጋር ሆነን connected ሆነን እንዲሆን completely ከ artificial ነገር ወጣ ያለ ቦታ ማለት ነው። የተፈጥሮ ብቻ የሆነ ቦታ ቀኑን ሙሉ እዛው ካምፕ የምናደርግበት እዛው ሆነን እንደዚህ አይነት sharing ኣችንም ይኖራል። የሚቀጥለውንም training እንወስዳለን። Accepting manifestation በጣም natural መሆን ይጠይቃል። Natural ለመሆን ደግሞ መቼም በብሎኬት ቤት ውስጥ natural ነገር ትንሽ ይከብዳል። ስለዚህ እሱን organize እናደርጋለን ማለት ነው። ሌላው ዛሬ ይሄን ፕሮግራም አንድ ላይ ያዘጋጀ ነው የምታዩቸው የቅን ቡድን leader ኦች አሉ። ስለዚህ እነሱ እዚህ ፕሮግራም ላይ አዳራሹንም ሌላውንም ነገር organize በማድረግ ተሳትፏል። ግን ሁሉም trainer ኦች ናቸው፣ coach ናቸው፣ responsibility ያለባቸው ያንን ዋጋ sacrifice አድርገው ስላገለገሉን አንዴ ሞቅ ያለ ጭብጨባ ለነሱ። እንግዲህ ወደፊትም ኦንላይን ላይ እየጋበዝናቸውም share ያደርጉናል። የሚገራርም testimony ያላቸው በተለይ subconscious mind ላይ programming ን ተቀብሎ አስገብቶ ልምምድ በማድረግ consistently በወጥነት በመስራት በጣም ቆንጆ ቆንጆ testimony ዎች አሏቸው። በፋይናንስም፣ በፋሚሊ ላይፍም፣ በስፒሪቹዋል ላይፍም፣ material ኦችን manifest በማድረግም በሌሎችም ጭምር ማለት ነው። ስለዚህ next ላይ ስንገናኝ ከፍ ያለ አድርገነው ከአዳራሽ ውጪ natural የሆነ ቦታ ከከተማም ውጪ ሩቅ ሳንሄድ 1 hour drive ምናምን ብቻ አድርገን ያንን ቀን ሙሉ or ደግሞ ግማሽ ቀን የምናደርገው ፕሮግራም ይሆናል። እንግዲህ ይሄኛውን step ሶስቱን step ከጨረስን በኋላ እየተገበርን በውጤት ነው። አሁን ከዚህ በኋላ ፊሽካ ተነፍቷል። አንዳንድ ሰው አልሰማም። ፊሽካ ተነፍቷል እና አስቡ፣ ፊሽካ ተነፍቶ የማይሮጥ ሯጭ ምንድን ነው? ሌላ እስኪነፋ ይጠብቃል። ዙሪያ መጥተው አንድ ዙር ከደረቡት በኋላ ነው የሚሮጠው ነው። ስለዚህ ፊሽካው የተነፋው ከማንም ጋር ልንሮጥ አይደለም። Subconscious mind ን ግን ተጠቅሜ ሶስቱን ነገሮች achieve አድርገን ወደሚቀጥለው መሄድ እና ምሳሌ ሁላችንም እንሆን፣ ለሁሉም ሰው ምሳሌ እንሆን። ቆንጆ ነገር ተናግሯል። እዚህ ጋር ያለውን ነገር አሁን ደስ የሚለው ራሳችንን ለውጠን ለሌሎች እንደዚህ እያንዳንዳችሁ እንደዚህ coaching program አድርጋችሁ ብታባዙት፣ እነሱም እንዲህ እንዳደረጉ ብታደርጉ በ3፣ 4፣ 5 ዓመት ውስጥ ኢትዮጵያን አናዳርስም እንዴ? አይደለ? አንድ ለ50 ከሆነ አራት ጊዜ እናባዛ ውስጥ አንድ ሰው ለ50 ከሆነ coach ያደረገው 50ዎቻችሁ ለ50 ለ50 ስታደርጉ total ስንት ይሆናል? ሂሳብ 50 ጊዜ 50 ማለት ነው 2500 ኢትዮጵያውያን transform ያደርጋሉ። 2500ም ደግሞ እንደዚሁ እንዲያባዙ ስናደርጋቸው ማለት ነው። አሁን የሰራነውን ስንት አልነው? ለ50 ሲሰራ አንድ አይደል? 50ው ለ50 ለ50 ሲሰሩ 2500 ሁለት አራት step እንሄድ ነው ያልነው። የሚቀጥለው 2500 ለ50 ለ50 ሲሰሩ ሂሳብ 125,000። አራተኛው 125,000 ለ50 ለ50 ሰው ሲሰሩ ስንት ይሆናል? እንዴ ቆየን እኮ ካለፍን። አንተ አዳማ ደርሰን የት እንደርሳለን ሲባል ደብረ ዘይት ትላለህ እንዴ? እሺ፣ 6 ሚሊዮን። 6 ሚሊዮን ማለት ምን ማለት ነው? ከ13 ኢትዮጵያዊ አንዱ ማለት ነው አይደል? ደርሶታል። አይበቃም? አንበቃቸውም እንዴ? ግልጽ ነው የምላችሁ፣ አንበቃቸውም። ለቀሪዎቹ ለመቻል እነሱን አንበቃቸውም። እነዚህ 6 ሚሊዮን ሰዎች ለ50 እና ለ100 ሰው የስራ እድል ቢፈጥሩ ኢትዮጵያ ውስጥ ያለውን የሰው ኃይል ጨርሰን ከውጭ ነው import የምናደርገው። እኔ ይኸው ድርሻዬን ተወጥቻለሁ። ግልጽ ነው። ስለዚህ በአንድ ነገር ብትከፍሉኝ በጣም ደስ ይለኛል። በመጪው አንድ ዓመት ውስጥ እንደዚሁ እናንተ coach አድርጋችሁ በአንድ ዓመት ውስጥ ወደ 2500 አድርሱ። 4 ዓመት ነው ማለት ነው የሚያስፈልገን። በመጪው አንድ ዓመት ውስጥ እያንዳንዳችሁ እንደዚህ ስሩና ምን ማድረግ አንድ ራሳችን ላይ ሰርተን እንጨርስ። አሁን ወደ coaching አትሂዱ፣ መጀመሪያ ማሳካት። ያም ማለት እስከ 9 ወር አካባቢ 10 ወር ተሰጥቷችሁ ምን ይሆናል? በ10 ወር ውስጥ እነዚህን የተባሉትን ነገሮች አሳክታችሁ ወደሚቀጥለው step ትሄዳላችሁ። እናንተን coach ማድረግ በ12 ወር ውስጥ 2500 ሰው ጋር እንደርሳለን። በ24 ወር ውስጥ ስንት ነው ያልነው? 125,000 ሰው ጋር እንደርሳለን ነው። ከዛ ደግሞ 6 ሚሊዮን የተባለው በቃ አለቀ። እንደዚህ ያክል ቀላል ነው። ምንድን ነው የሚያስፈልገው? ማታ ማታ ሰኞ፣ ሮብ፣ ዓርብ record መላክ። አንዳንድ ጊዜ ቀላልነቱ አያናድዳችሁ? ደስም ይላልም ያናድዳል። ቀላል ስለሆነ ያናድዳል፣ ቀላል ስለሆነ ደስ ይላል። እኛ ዲሲፕሊን ከሆነን ቀላልነቱ ደስ ይላል። ዲሲፕሊን ካልሆነን ቀላልነቱ ደስ አይልም። ስለዚህ የዛሬ 4 ዓመት 6 ሚሊዮኑን አናሳካው፣ 1 ሚሊዮን ኢትዮጵያውያን እንቀይር እንቀይር ነው የተባለው። ከዛ በኋላ ግን ስንገናኝ ከ4 ዓመት በኋላ፣ ምክንያቱም 2024 ላይ ኢትዮጵያ ቁጥር አንድ ሀገር ነች። ኢኮኖሚ ምናምን አይደለም መለኪያው፣ እሱ ሰጋቱራ ነው አይቀርም። ሌላውን value ይዘን እንጨት ቤት የሚከፍት ሰው ሰጋቱራ አያሳስበውም አይደል? አለ ተረፈ ምርት ነው። እንትንም ለ value ስንሰራ እኔና እናንተ ድንጋይ ማነው እንትን ሰጋቱራ ላይቀር ይመጣል። ጭራ ነው። አንድ አንበሳ ጭራው ይከተለኝ ይሆን ብሎ እንዲህ ይዟል በእጁ እንዳይወድቅ ብሎ። ብዙ ሰው ብር ፍለጋ ነው value ን የሚጠላው። ስለዚህ እንደዚህ አይነት value ራሳችን ላይ ሌሎች ላይ እስከገነባን ድረስ የዛሬ 4 ዓመት 1 ሚሊዮን ኢትዮጵያውያን መቀየር ይችላሉ። በእንደዚህ አይነት ከዛ በኋላ ምን ይፈጠራል ነው transformation። ያሰብናትን ሀገር መገንባት እንችላለን። በ coaching ኣችን ይቀጥላል። እጅግ እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። ዛሬ የኢትዮጵያዊነት ስሜት ተሰምቶኛል። ዛሬ ሀገራችንን የምር እንዳይ ያደረገኝ ስብስብ ነው። ባንወጣ ደስ ይለኛል። ግድ ነው፣ ግድ ነው። ስለዚህ ሰዓታችንን ጨርሰናል። ስለመጣችሁ እጅግ በጣም እናመሰግናለን። ፕሮግራማችን እዚህ ላይ ያበቃል። መልካም ጊዜ።